አንድ ሰው በጣራ ላይ ፈንጂ በ roller እየቀባ ነው። እርጋታው ግን የሚያስፈራ ነው። ልክ ስዕል እየሳለ ያለ ሰዓሊ ይመስላል። ግን የሚስለው ካሬ ከስር ያለውን 35 ሚሊዮን ዶላር የሚያወጣውን safe ለማፈንዳት ነው። ከዛም ቁልፉን ይጫናል። ፍንዳታው ህንፃውን በሙሉ ያናውጠዋል እና በቀን ብርሃን ሁሉም ሰው እያየ ያ ግዙፍ safe ከአይን ይጠፋል። ጠባቂዎቹ በግርምት ይተያያሉ። ሴፉ የት ገባ? ይህ የፊልም ጉርሻ ቻናል ነው እና ዛሬ የምናየው ታሪክ ወዳጅነት፣ ክህደትና በቀል ያለበት አንድ ድንቅ የዘረፋ ፊልም ነው። እስከ መጨረሻው ድረስ አብራችሁኝ ከቆያችሁ ጓደኝነት እንዴት ወደ ጦርነት እንደሚቀየር ታያላችሁ። ጀምረን እንቀጥል። ጆን የተባለ ብልህ ሌባ በእጁ የተካነ የቁልፍ ሰባሪ ነው። እቅዱ ቀላል ግን ደፋር ነው። ሴፉን ከህንፃው ጣራ ላይ በፈንጂ አፈንድቶ ወደ ወንዝ ውስጥ መጣል። ፈንጂው ሲፈነዳ ሴፉ ወደ ወንዝ ውስጥ ይሰምጣል። ጠባቂዎቹ ግን ይህን አያውቁም። ከቡድኑ ውስጥ አንዳንዶቹ ጀልባ ይዘው በውሃ ላይ ወደ ሌላ አቅጣጫ ይሮጣሉ። ጠባቂዎቹንም እንዲከተሏቸው ያታልላሉ። ይህ ራሱ ወጥመድ ነበረ። እውነተኛው safe ግን በወንዙ ግርጌ ጸጥ ብሎ ተኝቷል። ጆን ከባድ የውሃ ጫና ተቋቁሞ ወደ ውሃ ውስጥ ገብቶ ሴፉን መክፈት ይጀምራል። ጊዜው ግን አጭር ነው። ፖሊስ ስለተንቀሳቀሰ ቡድኑ ስራውን ለመጨረስ 7 ደቂቃ ብቻ ይቀራቸዋል። ልቡ በጥብቅ እየመታ ጆን ችሎታውን ተጠቅሞ በ3 ደቂቃ ውስጥ ውስብስቡን መሳሪያ ይከፍታል። ወርቅ፣ ብዙ ቶን የሚመዝን ወርቅ ከፊቱም ብልጭ ይልለታል። ቡድኑ ወርቁን ወደ ቦርሳቸው ሞልተው ወዲያውኑ ወደ ማምለጫ ጀልባቸው ይሮጣሉ። ፖሊስ ህንፃውን ሲወር ቡድኑ ወርቁን ይዞ ጠፍቶ ነበረ። ሮብ የተባለው የቡድኑ ሹፌር ጠባቂዎቹን በጠባብ ቦዮች ውስጥ እያዞረ ግራ ያጋባቸዋል። ትልቅ የጭነት መርከብ ወንዙ ላይ ስታልፍ ሮብ ፍጥነቱን ጨምሮ ድንቅ የሆነ መዞር ያደርጋል። ጠባቂዎቹም ምላሽ ለመስጠት ጊዜ ስለሌላቸው በአሸዋ ጀልባ ላይ ተጋጭተው ይቆያሉ። ሮብም ስቆ ያመልጣቸዋል። ቡድኑ በበረዶ ተራራ ላይ ተሰብስቦ ድል አድራጊነታቸውን ያከብራሉ። ቻርሊ የተባለው መሪያቸው ይህን ግዙፍ ዘረፋ ያለ አንድም ጥይት እንዴት እንዳቀደ ሁሉም ያደንቁታል። ደስታቸው ግን ረጅም አይቆይም። ስቲቭ የተባለው የቡድን አባል ግን ከሁሉም ለየት ብሎ ይታያል። ፊቱ ስሜት አልባ ነው። የሆነ ጨለማ ሚስጥር የደበቀም ይመስል ነበረ። ቡድኑ ከተራራው ወርደው ወርቁን ለመከፋፈል ይጓዛሉ። ድንገት ግን ሁለት ያልታወቁ መኪኖች ግዙፍ በሆነ ግድብ አጠገብ ይከቧቸዋል። ከፊትና ከኋላ ተዘግቶባቸው መንገድ የላቸውም። ስቲቭ ሹፌሩን እጆቹን ከመሪው ላይ እንዲያነሳ ያዛል። ማንም ስቲቭ ከሃዲ እንደሆነ አላሰቡም ነበረ፣ ግን አሁን እውነተኛ ማንነቱን ያሳያል። ቀዝቃዛ ልብ ያለውም ከዳተኛ ነው። ወርቁን ብቻውን ለመውሰድም ወስኗል። ጆን ስቲቭን የትም ልትደበቅ አትችልም ብሎ ያስጠነቅቀዋል። ስቲቭ ግን ርኅራሄ የለውም። ያለምንም ማመንታት ተኩሶ ጆንን ይገድለዋል። ሮብ መኪናውን ወደ በረዷማ ሐይቅ ውስጥ ይነዳል። ተስፋ አስቆራጭ ጩኸትም በአየር ውስጥ ይሰማል። ስቲቭ ግን አላቆምም። ወደ ቀዝቃዛው ውሃ ውስጥ ጥይት ማዝነቡን ይቀጥላል። ሁሉንም የቀድሞ ጓደኞችን ለመግደል ቆርጦ ተነስቷል። ጆን ግን በሕይወት የለም። አስክሬኑ ወደ ላይ ይንሳፈፋል። የዚህን ጊዜ ስቲቭ ፈገግ ብሎ ይሄዳል። ቡድኑ ሙሉ በሙሉ በውሃ ውስጥ ሰምጦ እንደሞተም ያምናል። እንደ ዕድል ሆኖ ግን ቡድኑ በመኪናው ውስጥ የመጠባበቂያ ኦክሲጅን ታንክ ነበራቸው። በጭንቅ ወደ ባህር ዳርቻው ራሳቸውንም ጎትተው ይወጣሉ። ቻርሊ የጆንን አስክሬን አጥብቆ ይይዛል። በሐዘንም ተውጦ አይኖቹ ግን በቀል በሚፈልግ እሳት ይንቀለቀላሉ። አንድ አስፈሪ ጦርነትም ሊጀምር ነው። ከአንድ ዓመት ፍለጋ በኋላ ቻርሊ ስቲቭ የተደበቀበትን ግዙፍ ቪላ ያገኘዋል። ስቲቭ ወርቁን በዘመናዊ ከፍተኛ ደህንነት ባለው safe ውስጥ አስቀምጦታል። ቻርሊ ጆን ትቷት የሄደችውን ልጅ ስቴላን ወደ እቅዱ ለመጨመርም ይወስናል። ስቴላ የአባቷን የቁልፍ ስብራት ችሎታ ሙሉ በሙሉ ወርሳለች። አሁን በዘመናዊ safe ቴክኖሎጂ ላይ ከፍተኛ ባለሙያ ናት። ስቴላ የአባቷን ገዳይ ለመበቀል አደገኛውን ተልዕኮ ትቀበላለች። ቻርሊ ስቴላን ለቡድኑ ያስተዋውቃታል። ላይል ብልህ የኮምፒውተር ጠንቋይ፣ ሌፍት ኢር የፍንዳታና ማፈንዳት ባለሙያ፣ ሮብ በታሪክ ውስጥ ረጅሙን የ freeway ማሳደድ የመራ ታዋቂ ሹፌር። ቻርሊ ራሱ ከልጅነቱ ጀምሮ ሌባ እንደነበረ ይናገራል። ቡድኑ አሁን ተሰብስቧል፣ ለተግባርም ዝግጁ ነው። ቡድኑ ስቲቭን ቪላ ውስጥ ሲሰልል ግዙፍ የደህንነት ስርዓት ተስፋ ያስቆርጣቸዋል። የታጠቁ ጠባቂዎችና አደገኛ ውሾች ግቢውን ይንከራተታሉ። ስቲቭ ከባድ ሻንጣ ይዞ ወደ መኪናው ሲሄድ ቻርሊ በጥልቅ ጥላቻ ይመለከተዋል። ስቲቭ ወርቁን ትንሽ በትንሽ ወደ ጥቁር ገበያ ለመሸጥ ወደ ስውር የጌጣጌጥ ሱቅ ይሄዳል። ቡድኑ ወደ ቪላ ገብተው የደህንነት ስርዓቱን ለመቅዳት ይወስናሉ። ላይል ስራው በጣም ቀላል እንደሆነም ይናገራል። ሮብ ለስልክ ኩባንያ የሰራተኛ የሆነችን ሴት ልብን ይማርካታል። ከዛም የጥገና መኪናዋን ቁልፍ በቀላሉ ይሰርቃል። ስቴላ የሰራተኛ ዩኒፎርም ለብሳ መኪናውን ትነዳለች። ሌፍት ኢር ስቲቭ ዋና የኔትወርክ ኬብል ላይ ችግር ይፈጥራል። ስቲቭ የደህንነት ካሜራው ግንኙነት እንደተቋረጠ ያውቃል። ወዲያውኑም ጥገና እንዲላክለት ይጠይቃል። ስቴላ ወደ ግዙፉ ቪላ ትደርሳለች። ሁለት አደገኛ ውሾችም ወደ መኪናው ይሮጣሉ። ስቴላንም ያስፈራሯታል። ስቲቭ በዚህ ጊዜ ደርሶ ውሾቹን ያስቆማል። ውቧን ቴክኒሽያን ወደ ቤቱ ይጋብዛታል። ስለ ቤቱም ሲያወራ ረጅም ጊዜ ያሳልፋል። ስቴላ ወደ ቢሮ ገብታ ወደ ትንሽ የጎን ክፍል ትገባለች። ሴፉ በጨለማው ውስጥ ጸጥ ብሎ ተቀምጧል። ስቲቭ ግን ይጠራጠራል። ወዲያውኑም በቁጣ ያንን ክፍል በር ይዘጋል። ከዛም ኬብል እንደሌለበትም ይነግራታል። ስቴላ ግን ራሷን በእርጋታ ይዛ የቤቱን አቀማመጥ በተደበቀ ካሜራ ትቀርጻለች። ስቲቭ ስቴላን እራት ይጋብዛታል። ስቴላ ልቧ በጭንቀት ተውጦ ግብዣውን ትቀበላለች። ላይል ከተቀረጸው ምስል የቤቱን ስዕል ያዘጋጃል። ዋናው በር ከሴፉ በጣም ርቆ ይገኛል። 1 ቶን የሚመዝን ሴፍ በእጅ ማንቀሳቀስ የማይታሰብ ነው። ኮሪደሩ ልክ 6 ጫማ ስፋት እንዳለው ላይል ያስተውላል። ቻርሊ ትንሽ ሚኒ ኩፐር መኪና ወደ ውስጥ ማስገባት እንደሚችልም ይረዳል። ስቴላ በሞዴል ኮሪደር ውስጥ መኪናውን ትሞክራለች፣ ግን መደበኛው suspension ደካማ ሆኖ ታገኘዋለች። ከዛም በኋላ ሮብ ራንች የተባለ የመኪና ማጠናከሪያ ባለሙያ ያገኛል። ራንችም መኪኖቹን በ10,000 ዶላር ለማጠናከር ይስማማል። ይህ በእንዲህ ያለ ስቲቭ ለጌጣጌጥ ሱቅ ባለቤቱ ተጨማሪ ወርቅ ይዞ ይመጣል። ባለቤቱ ድንገት ስለ ቬኒስ ከተማ ይናገራል። የወርቅ ብሎኮች ላይ የፓሪስ ዳንሰኛ ምልክት ተቀርጿል። ይህም ስቲቭን ከታዋቂው የቬኒስ ዘረፋ ጋር ያገናኘዋል። ስቲቭ ራሱን ለመጠበቅ ብቻ ሲል የሱቁን ባለቤት ያለ ርህራሄ ይገድለዋል። ስቲቭ ገንዘቡንና ወርቁን ሸክፎ ለማምለጥ ይሞክራል፣ ግን አጠራጣሪ መኪና ከፊት ለፊቱ ብቅ ይላል። የጣት አሻራውንም አጥፍቶ በኋላ በር ያመልጣል። ወደ ውስጥ የገባው ሰው ግን ታዋቂ የማፊያ አለቃ ነበረ። የገደለው ሰው ደግሞ የአለቃው ዘመድ ነበረ። አለቃው በቁጣ ይናደዳል። ተጠያቂውን ሰው ፍለጋም ይጀምራል። ለስቲቭም አስከፊ አደጋ እየተጠባበቀው ነው። ቻርሊ የተጠናከሩት ሚኒ ኩፐሮች ዝግጁ ናቸው፣ ትንንሾቹ መኪኖች የአውሬ ኃይል አላቸው ሲል ይናገራል። ስቲቭ ወደ ራት ቀጠሮ ለመሄድ ስፖርት መኪናውን ይዞ ይወጣል። ከዛ በኋላ ቡድኑ በሶስት ሚኒ ኩፐሮች ወደ ቪላው ይነጉዳሉ። ጎረቤቶች ግን ጫጫታ ያለው ድግስ እያደረጉ ስለነበር ግቢውን መስበር ትኩረት ስለሚስብ ቻርሊ እቅዱን ለመሰረዝ ይገደዳል። ስቴላም ከስቲቭ ጋር ያላትን የራት ቀጠሮ ልትቀጥል ግድ ይላታል። ስቴላ ግን በመሃል ግዴለሽ ንግግር ታደርጋለች። በሰዎች ውስጥ የተደበቀ ዲያብሎስ የሚል ሐረግ ትጠቅሳለች። ስቲቭ ወዲያውኑ ይህን አባባል ጆን ብቻ ይጠቀም እንደነበር ስለሚያስታውስ ይጠራጠራል። ስቴላ ጠርሙሱን በፍጥነት ትገለብጣለች። የቀሩት የቡድን አባላትም ጠረጴዛውን ይከቡታል። ስቲቭ ጓደኞቹ በሕይወት እንዳሉ ሲያይ ይደነግጣል። ስቴላን ስለ አባቷ ደግሞ ያሾፍባታል። ቻርሊ ወርቁን ሙሉ በሙሉ መልሶ እንደሚወስድ ቃል ይገባለታል። ስቲቭ ግን ወርቁ አስቀድሞ ወደ ደህንነት እየተጓዘ እንደሆነ ይናገራል። ከዛም ስቲቭ ቻርሊ ላይ ድንገተኛ አጋጣሚውን እንዳጣም ያፌዝበታል። ላይል ግን የጠባቂዎቹን የሬዲዮ ግንኙነት ጠልፎ ያዳምጥ ስለነበረ ስቲቭ ሴፉን ወደ አየር ማረፊያ እያዘዋወረ እንደሆነ ይረዳል። ቻርሊም በዚህ ጊዜ ያልተጠበቀውን የእቅድ ለውጥም ሲሰማ ይደሰታል። ወዲያውኑም ስቲቭን ለመምታት የሚያስፈልገውን እድል አግኝቷል። ላይል የከተማውን የትራፊክ መብራት ስርዓት ይሰርቃል። በዚህ መንገዶችን ዘግተው ስቲቭ የመረጡትን መንገድ ብቻ እንዲወስድ ማስገደድ ይችላሉ። ሌፍት ኢር ደግሞ ከኢላማው መንገድ ስር ፈንጂውን ይተክላል። ላይል ከቁጥጥሩ ጣቢያ የደህንነት ካሜራዎቹንም ይከታተላል። ቡድኑ የስቲቭ ትራኮች እስኪደርሱ በትዕግስት ይጠባበቃሉ። ከዛም ወዲያውኑ ሶስት ተመሳሳይ የታጠቁ መኪኖች ብቅ ይላሉ። ስቲቭ ደግሞ በግል ሄሊኮፕተሩ መኪኖቹን ከላይ ሆኖ ይከታተላቸዋል። ነገር ግን ከሶስቱ መኪኖች መካከል አንዱ ብቻ ነው እውነተኛ ወርቅ የያዘው።
ቻርሊ የትራፊክ ካሜራውን በመመልከት ከባዱን መኪና ይለያል። ቁጥር 128 ያለው መኪና ዝቅ ብሎ እየተጓዘ ነው። ቡድኑ ወዲያውኑ ትክክለኛ ኢላማውን ይለያሉ። ከዛም ላይል የትራፊክ መብራቶቹን ወደ አረንጓዴ ይቀይራቸዋል። ግዙፍ የትራፊክ መጨናነቅ ከተማዋን በሙሉ ያደናግራል። ወርቁን የያዘው መኪናም ወዲያውኑ ወደ ወጥመድ ውስጥ ይገባል። ላይል የባቡር ጊዜ ሰሌዳውንም ይከታተላል። ሚኒ ኩፐር መኪኖቹ ደግሞ ወደ ባቡር ጣቢያ በአደገኛ ፍጥነት ይገባሉ። በመድረኩ ላይም የተገረሙ መንገደኞችን አልፈው ይሮጣሉ። ከባቡሩ ፊትም አልፈው ይተላለፋሉ። ባቡሩ ቆሞ የዋሻውን መግቢያም ይዘጋል። ሶስቱ ሚኒ ኩፐር መኪኖች በጨለማ ውስጥ ይነዳሉ። ስቲቭም ከሄሊኮፕተሩ ውስጥ ሆኖ ትራፊክ መብራቱን ማየት ሲጀምር ጊዜ ዘረፋው አሁን እየተከናወነ እንደሆነ ይረዳል። ላይል ወዲያውኑ የኢላማውን መብራት ወደ ቀይ ይቀይራል። የታጠቀው መኪናም ልክ በፈንጂው ላይ ይቆማል። ሌፍት ኢር ወዲያውኑ ፈንጂውን ያፈነደዋል። የታጠቀው መኪናም ተሰብሮ ወደ መንገድ ውስጥ ይወድቃል። ከስቲቭ አይን ውስጥም ሙሉ ለሙሉ ይጠፋል። ስቲቭም በድንጋጤ ጠባቂዎቹን ለፍለጋ ይልካቸዋል፣ ግን ዋሻው ሙሉ በሙሉ ተዘግቷል። ከዛም ሮብ የጠባቂዎቹን አይን በአስለቃሽ ጭስ ያጥለቀልቀዋል። ቻርሊ የከባዱን መኪና በሮችም ይከፍታል። ስቴላ ግን ሴፉን ስታይ ትደነግጣለች። ስቲቭ ሴፉን በተለየ ሞዴል ተክቶታል። ይህ ዘመናዊ ሴፍ የመስታወት እንደገና የመቆለፊያ ስርዓት አለው። ስቴላ የአባቷን የእጅ ዘዴ መጠቀም አለባት። እያንዳንዱ ትንሽ እንቅስቃሴ ረጅም ጊዜ ይወስዳል። የስቴላ እጆች በከፍተኛ ጫና ይንቀጠቀጣሉ። ጊዜው በሰከንዶች ይቆጥራል። ስቴላም ተደናግጣ ማድረግ እንደማትችል ትናገራለች። ወዲያውኑ ግን ቻርሊ ያጽናናትና ትልቅ ብርታት ይሰጣታል። ስቴላ ትኩረቷ እንዳይበታተን አይኖቿን ትጨፍናለች። ድምፁንም ለማዳመጥ በጣቶቿ ትታመናለች። ትንሽ የ click ድምፅም መሿለኪያ ውስጥ ይሰማል። ካዝናው ይከፈታል። ከዛም 27 ሚሊዮን ዶላር ወርቅ በደመቀ ሁኔታ ያበራል። ከዛም ወዲያውኑ ወርቁን ወደ ሚኒ መኪኖቹ መጫን ይጀምራሉ። ነገር ግን ሁለት የሞተር ብስክሌት ጥበቃዎች በድንገት ሌቦቹን ያዩዋቸዋል። በጨለማው መሿለኪያ ውስጥም አደገኛ ማሳደድ ይጀመራል። ጥበቃዎቹ ወደ መኪኖቹ ይተኩሳሉ። ሮብ መኪናውን አዙሮ አንደኛውን ሞተር ይመታዋል። ሁለተኛው ሞተር ግን ማሳደዱን ይቀጥላል። ሚኒ መኪናዎቹ ወደ ቀን ወዳለበት ቦታ ይወጣሉ። ሮብ መኪናውን 180 ዲግሪ አዙሮ አደጋውን ለማስቆም የመጨረሻውን ሞተር ያጋጨዋል። ስቲቭ በሄሊኮፕተሩ ከላይ ይታያል። ሄሊኮፕተሩ በከተማ መንገዶች ይከተላቸዋል። ቻርሊ ቡድኑን ለማዳን ለመለያየት ይወስናል። የስቲቭንም ትኩረት ወደ ራሱ መኪና ይስበዋል። ቻርሊ በስህተት ወደ ተዘጋ መንገድም ይገባል። ሄሊኮፕተሩ መውጫውን ይዘጋዋል። ቻርሊ ድንቅ ድፍረት አሳይቶ ሄሊኮፕተሩን በመኪና ይመታዋል። የተጎዳው ሄሊኮፕተር ወዲያውኑ ለማረፍ ይገደዳል። ቻርሊ ወደ መጨረሻው የመገናኛ ቦታም ይፈጥናል። ስቲቭም ማሳደዱን ለመቀጠል ሌላ መኪና ይነጥቃል። ሌሎቹ ሚኒ መኪኖች ወደ ባቡር ጭነት ውስጥም ይገባሉ። ቻርሊም በሰዓቱ ደርሶ ወደ ውስጥ ይዘላል። በዚህን ጊዜ ስቲቭም ጣቢያው ደርሶ ባቡሩን ያያል። ተቆጣጣሪውንም ገንዘብ ሰጥቶ ለመግባት ይሞክራል። ተቆጣጣሪው ግን የቻርሊ ቡድን አባል ነው። የባቡሩ በር ተከፍቶ ቡድኑ ይታያል። ቻርሊም በተሸነፈውና በተደናገጠው ስቲቭ ላይ ይስቃል። ስቲቭ በመጨረሻ ተስፋ በመቁረጥ ሽጉጡን ይመዛል። ነገር ግን ሁለት ከባድ ወንጀለኞች በስቲቭ አንገት ላይ መሳሪያ ይደቅኑበታል። ቻርሊ ለወንጀለኞቹ መሪ አቀብሎታል። መሪው ስቲቭን ለቅጣት ይወስደዋል። ቡድኑም የድል ጽዋቸውን ያነሳሉ። የዛሬው ፊልማችን ይህን ይመስል ነበረ። ፊልሙ ከተመቻችሁ like እና subscribe በማድረግ አበረታቱን። በሌላ ፊልም እስከምንገናኝ ድረስ ደህና ሁኑ።